ይታያል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች ዛሬ ቡና ኔስካፌ ላፈላ ነው። የሚያስፈልጉትን ነገር እያያችሁ ነው። ኢንሻአላህ እያያችሁ እንጨምራለን ማለት ነው። እዚህ ጋር ወተት አለ፣ እዚህ ጋር በጥቁር አለ። በምፈልገው ኩብ ያህል ነው እኔ የምሰራው ማለት ነው። ኩቡ እዚህ ነው የምፈልገው። የዚህን አንድ ጨምራለሁ ማለት ነው። ተከታተሉ እና ሰላም ናችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ አላልኩም፣ ይቅርታ አውፍ በሉን። ይሄው አንድ ኩባያ ወተት እዚህ ላይ ጨምራለሁ። ከዛም እሳት ላይ ተከተፋ ማለት ነው። ፍልቅልቅ ስል አይቤ ብቻ እንዳይሆን እንጂ ችግሩ ፊት ይታያል። ሰው ጣጣለው። አሁን እዚህ ጋር ቡና ኔስካፌ አዘጋጅቻለሁ። እዚህ ጋር ስኳር አለ። እኔ ስኳር በምፈልገው መጠን የምጨምረው። እኔ ብዙም ስኳር አልፈልግም። እዚህ ጋር ውሃ አለ። ውሃ እንጨምራለን። ተከታተሉ። ውስጥ ሙያችን እንዴት ነው? የቡና አዲስ ሙያ ነው። ውስጥ ኔስካፌ ይሄን ይመስላል። እንጨምራለን። Okay፣ ስኳሬም ይሄው እኔ ብዙም ስኳር አልፈልግም። ለዛ ነው። እና እንዴት ናችሁ? ሰላም ናችሁ? ውድ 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 ፍቅር የሆናችሁ እህት ወንድሞቼ፣ ጓደኞቼ፣ ተመልካቾቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace ነው። እኛ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ አማን ነው። አማን ያርገን፣ ሰላም ያርገን ሁላችንንም። ሰው ሀገር ስደት ዓለም ያለ ነው ሁላችንም አላህ ሰላም ያርገን፣ እናንተንም እኛንም ኢንሻአላህ። ዛሬ ቡና እናፈላለን። ፈንዲሻም አዘጋጃለሁ አዘጋጅቻለሁ ማለት ነው። አብረን እንከታተል፣ አብረን እንጠጣለን። እንዴት ነው? እንዴት መተባለ ማለት ነው። ስኳሩንና ቡናውን ተከታተሉ ኢንሻአላህ። ታዩ ብቻ ይወልወላል። አዲ ቢታይም ጣጣ የለውም። እንግዲህ ሚዲያ ላይ እንሰራለን ብለን እስከወጣን ድረስ መታየትም ማፊ ሙሽኪላ አይደል እንዴ? የሚያስፈራ ነገር የለም። እና እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? አገር አላችሁ? አገራችን አማን ነው? እዚህ ሀገር ሳላችሁ በየሀገሩ ያላችሁ ሰላማችሁን ብዝት ብዝት ዝት ትርፍርፍ ያደርግልን። እንዴት ናችሁ? ስራው እንዴት ነው? እንዴት ነው? ሙቀት እየተቀየረ ነው። አሁን ሙቀት ተቀይሯል እኛ ጋር ሳውዲ ሪያድ ማለት ነው። የምንገኘው ሪያድ ከተማ ነው። ከሪያድ ከተማ ትንሿ ከርጅ ከተማ ትባላለች። የገጠሬ ከተማ ትባላለች። እና እንዴት ናችሁ? ለማን አይደለ? ሁሉ ሰላም አይደለ? እኛ ጋር አልሐምዱሊላህ ሁሉ ሰላም ሁሉ peace ነው። ሰላማችሁ ብዝት ትርፍርፍርፍርፍ ይበልልን ኢንሻአላህ እላችኋለሁ ውዶቼ። በመቀጠል ደግሞ አበረታቱኝ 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 እስቲ ሀሁ እያልኩ ነው። አንድ ሁለት እያልኩ ነው። አበረታቱኝ። ለ share የበቃችሁም share አድርጉ፣ like አድርጉ፣ comment ምናምን ጻፍ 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 አድርጉልን ኢንሻአላህ። Like አድርጉልን እና ኢንሻአላህ ሀገራችንንም አላህ ሰላምን ያሰማን፣ ሰላሟን ይመልስልን። ሰላም ስኖር ነው እንግዲህ ሁሉም ነገር ደስ የሚለው፣ እኛም ስንሰራ ደስ የሚለን ሀገራችን አማን ሰላም ሲሆን ነው። ዱአ አድርጉልን እስቲ ለሀገራችን። አላህ ሀገሪቷንም አማን አድርጋት፣ ሰላም አድርጋት፣ የዚችንም ሀገር አማን አድርጋት። እዚህም ሀገር እኮ እኛ ዋናውን አናውቅም እንጂ እዚህ ሰላም ሲሆን እኮ ነው እኛም በሰላም ሰርተን በሰላም ወጥተን የምንገባው ማለት ነው። ሰላም ከሌለ ግን ማፊ ፋይዳ እና አላህ ሰላሙን ያምጣልን፣ ሰላሙን ያቅርብልን፣ አፊያችንን ይስጠን፣ ጤናችንን ይስጠን። ዱዓ ማድረግ ነው።
ክርስቲያን እህቶቼ ወንድሞችም ዱዓ አድርጉ። ሁላችንም ተባብረን ዱዓ እናድርግ፣ አላህ ይቀበለናል ማለት ነው። በተረፈው እንዴት ነው ታዲያ? ብርዱ ገባ ገባ እያለን አይደለ? እንግዲህ በበቆሎ ምናምን ነበር መቀበል። አረቦች፣ አንዳንድ አረቦች ብዙም በቆሎ ያመጡ ፋ ብሎ ማሳለፍ ነው። ትኩስ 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 ነገር እየበሉ እየጠጡ በቆሎ ምናምን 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 ነክ ነገር እና እየፈላ ነው እና እንደዚህ ነው እላችኋለሁ ውዶች። በተረፈ ደህና ናቸው፣ ሰላም ናቸው። ሰላማችሁ ይብዛ። ቡና እንጠጣለን። ይሄን ይመስላል ቡና ማለት ነው። ስነካ ወተቱ ፍልቅልቅ እያለ ነው። እንዴት ነው? አሪፍ ነው፣ ይመቻል። ጠየብ ብስሚላህ ብስሚላህ። ይሄ ወተቱ በልኩ ስላፈላው ይሄ ይመስላል። እንዴት ነው? ይመቻል። ሞክሩት። እንደዚህ እያደረጋችሁ ኔስካፌ መጠጣት ይቻላል። በቀላሉ ቤት ውስጥ ሰርተን መጠቀም እንችላለን። መዳምን ብትኖር ያው አትስሪ አትለኝም። ለነገሩ ቪዲዮ make ነገር እንዳትሰሪ ብለኛለች፣ አስጠነቅቀኛለች ማለት ነው። እና እንከታተል እስቲ ኢንሻአላህ። ዱዓ እያደረግን ነው የምንጠጣው ዛሬ ቡና። ዱዓ ይገባዋል እዚህ ቡና። Like share ም ይገባዋል እዚህ ቡና፣ እንዳትቋረጥ አንተ ይዋ እና مافي مشكلة። እና እንደዛ እንላችኋለሁ ውዶቼ ውዶቼ ውዶቼ። ዱዓ አድርጉ፣ ዱዓ አድርጉ፣ ዱዓ አድርጉ ለሀገራችንን፣ ሀገራችንንም አላህ ሰላም ያደርግልን፣ እኛንም ሰላም ያርገን፣ አማን ያርገን። አያችሁ ይህን ይመስላል። ፈንዲሻም አለን እኮ እናንተ፣ ቀደም ሳርቼ ማለት ነው። እኔንም ላሳያችሁ እንደ ጫጩት። አንተ ትሰማለህ? አናግራችሁ እስቲ ጓደኞችን፣ እንዴት ነው? ደህና ነክ? ሰላም ነክ? Peace ነክ? አያችሁ ስሰማ ይሰማል እኮ፣ ይናገራል እኮ እናቴ ይናገራል። በደንብ ነው የሚናገረው። كلم عربي يا ولد، كلم عربي. هذا أخواتي كلهم أخواتي، كلم عربي نوريك. እንጠጣ ቡና እንግዲህ ቡናችን ይመስላል። ቃወ ጀባ አወል ጀባ ነው የሚባለው። ቃወ ጀባ አወል ጀባ ምናምን ለምለም ናት ዱዓ የምታውቀው፣ ማነው ዱዓ የምታደርገው? ቃወ ጀባ አወል ጀባ ምድረ ውሾ ምድረ ውሾ ምቀኛችንን ያዝልን፣ ሸረኛችንን ያዝልን፣ ምድረ ውሾ ነርቅልን ትላለች ለምለም። በዚህ አጋጣሚ የምትሰሚ ከሆነች subscribe አድርጊ። አንቺማ እኛን ይመቸት ያለች ብለሻል። እኔ ምስኪኖቹን እኮ አታይም። ለነገሩ ዝም ብለን እንትን እንላለን እንጂ ያው ስምሽ wow ነው። እስቲ በዚህ አጋጣሚ የምትሰሚ ከሆነ ዱዓ አድርጊልን፣ subscribe አድርግን፣ like share አድርግን። እስቲ እህቶችሽን እንደምታሳድጊ እኛንም አሳድግን። يا بنت الحلال يا حبيبتي يا حبيبة قلبي عيوني منيني ها سوي follow، سوي like، subscribe። ሰምታችኋል። እንደ ጣብሲላ ለነገሩ እኮ ጀባ ማለት ምናምን ቀርቷል። ምንድነው ተብለዋል? ጀባ ማለት ቀርቷል እየተባለ ነው። ቢዳአ ነው ምናምን ነክ ነገር ነው። ለነገሩ አይደለም ብለን ነው የምንበላው የምንጠጣው። በውስጣችን ያው ድዋ እናደርጋለን። ዋናው ንያ ነው አይደለ? ዋናው ውስጣችን ንያ ካረግ ዱዋ ካረግ አላህ ይቀበለናል ማለት ነው። ጠጡ፣ እንጠጣ እንጠጣ። ሀይባቢዎቼ ብሉልኝ ወይ እርሱኝ። እኔ ረሳዋችሁ አይደለ? እኔ እንኩልኝ እንዴ አድርጌ እንደውም እንዴ አድርጌ ላጉርሳችሁስ እንኩልኝ። እኔ ፋንዲሻ ነክ ነገር ወዳለሁ፣ ቆሽሽ ነገርን ወዳለሁ ከምንም በላይ ማለት ነው። ለእኔ ምግብ አታቅርቡልኝ፣ እንግድነትም ከመጣሁ ቆሎ ነክ አቅርቡልኝና ቆሎ ነክ ነገር ነው የምወዳ። ብስሚላ አይዋ كده حلوة። እና ሰላም ሁኑልኝ እህቶቼ ወንድሞቼ፣ አላህ ያክብርልን። Like share አድርጉልኝ፣ አበረታቱኝ። አዲስ ነኝ ኢንሻአላህ። ቀጣይ ቪዲዮ እስከምንመጣ ሰላም ቆዩ። ሰላም ያቆያችሁ፣ ኸይራችሁን ያሰማኝ። እንደዛ ነው አይደል የሚባለው? ሰላም ነው እህቶቼ፣ አብሽሩ፣ በርቱ፣ ጠንክሩ። ኢንሻአላህ ሀገርም ገብተን በሀገራችን ዘና እያልን እንዲህ ስቅቅን እያልን አይደለም፣ እየተሳቀቅን አይደለም። ሀገራችን ላይ ዘና ብለን ነው ቪዲዮ የምንሰራው። ኢንሻአላህ ኢንሻአላህ አላህ ብቻ ለሀገራችን ያብቃን እንጂ እንዲህ መጣችብኝ ወይ ሰውየው መጣብኝ ወይ ሴትዮዋ መጣችብኝ እየተባባልን አይደለም። ያ ረቢ በቤታችን ፍንድቅድቅድቅ እያልን ፍርክርክርክርክ እያልን ቪዲዮ እንሰራለን ሀታ ውጪ ማለት ነው። ኢንሻአላህ ብቻ ለሀገራችን ምድር ያብቃን። ለሀገራችን ምድር ሳበቃኝ እኔ ስሰግድኝ ቦሌ ላይ ታያላችሁ ኢንሻአላህ ለሀገሬ ካበቃኝ ማለት ነው። እና ዱአ አድርጉልኝ እስቲ። በዚህ አጋጣሚ የሚላችሁ ነገር ቢኖር ማለት ነው የድሮ በድሮ ጊዜ አልፏል። ካሁን ወዲህ ልጆቻችሁን ለማስተማር ሞክሩ፣ ጣሩ፣ ልፉ። ነገ ደግሞ እናንተ በልጆቻችሁ ታርፋላችሁ ማለት ነው። እዚህ ሀገር እኮ ብር ለምንድን ነው የሚመጣው ታውቃላችሁ እናንተ? ትምህርት አለ። አሁን እያያችሁ አይደል? ህፃናቸውን 4 አመት 2 አመት ከሞላቸው ትምህርት አስገባሉ። ባህረ ብር ላይ የሚሆኑ ለምንድን ነው? ሁሉም ደሞዝተኛ ነው። ሁሉም ብር ይዛል። ትልቅ ትንሹም ብር ይዛል። እኛስ ኬት እናመጣለን? ኬት አናመጣም። ምክንያቱስ አንማርም። አባት እናቶቻችን አያስተምሩንም። እነሱም ሳይማሩ እኛንም ደንቆሮ አድርገው እንትን ማለት ብር የሌለው ሀገራችን ድህነት የመጣው ሀገራችን ለዚህ ነው። ሀገራችን ደሃ የሆነችው ለዚህ ነው። ለምን አንማርማ? አያስተምሩንማ። ጥሩ መንግስት እንትን ቢሆን ኖሮ ጥሩ፣ አሁን እንደዚህ ሀገር መንግስት ጥሩ ቢሆን ኖሮ አሁን እዚህ ሀገር እኮ ለምስኪን ይሰጣሉ። አባት ለሞተባቸው ለምሳሌ ጡረታ ለወጡት ደሞዝ ይሰጣቸዋል። ሀታ ስራ ከሌላቸው ራሱ ማለት ነው። አሁን እናት ከሞተባት አባት ከሞተባቸው ይሰጣቸዋል መንግስት ማለት ነው፣ ይረዳቸዋል። እኛን ማን ይረዳል? እንደ አይነት መንግስት አለ የለም። እኛ ሀገር በትንሹም አሁን ቡና ሀገር ገብቼ ቡና ብከፍት ይሄን ቡና ብከፍት ግብር አስከፍለኛል። እደ ወይ ጉዴ! ሀገር ግብር አስከፍላል። ለምን ምንም ሰራሽ ፈንዲሻ እያሸግሽ ሽጪ ሽጥ ያስከፍልካል ግብር። እንዲህ አይነት ነገር የለም። እዚህ ሀብታሞች የሚሆኑ እኮ መንግስታቸው ይረዳቸዋል። እነሱ ይማራሉ፣ ስራ ይዛሉ፣ ባለብር ይሆናሉ። ለዛ ነው ሀብታም የሚሆኑት ማለት ነው። ግን እኛ ሀገር በቃ ድህነት ነው። ትምህርት የለንም። ትንሽ ትልቃችንም ትምህርት የለንም። በዛ ነው ድሃ የምንሆነው። ግን ከአሁን ወዲህ እኛ ማለት ነው እኛ አልተማርንም አይደለ? ከአሁን ወዲህ ኢንሻአላህ ኢንሻአላህ ልጆቻችንን ለማስተማር ለማስቀራት እንጥራለን ማለት ነው። እኔ በበኩሌ እኔ አሁን አልተማርኩም። ምክንያቱስ ያኔ መናገር ከእንትን አይደለ የውስጤን ብናገር ማፊ ምሽክላ ችግር የለውም። አሁን አባት አልተማረም፣ የድሮ ሰው ነው። የድሮ ሰው እኮ ትምህርት አያውቅም እና አላስተማረኝም። ሲጀመር አልተማረም፣ እሱም አልተማረም፣ እኔንም አላስተማረኝም። ለምን ደንቆሮ ሆንኩኝ ማለት ነው። አሁን እኔ ሚዲያ ከተከታተልኩኝ ወደ ጀምሬ እዚህ ሀገር መጥቼ ይሄን ጀዋል ሚዲያ ከተከታተልኩኝ ጀምሬ ወላሂ ሁሌ ነው የማለቅሰው። ሁሌ ምነው በተማርኩ ኖሮ። ለምን እኔ የገጠር ልጅ ነኝ፣ ግን አልተማርኩም። ምን ነው ከተማ ሄጄ ተቀጥሬ የማታ ማታ ራሱ ትምህርት ገብቼ ስሜን ማንበብ ብችል ኖሮ ብዬ በጣም ነው የማለቅሰው ማለት ነው።
ለነገሩ እንዬ ስትኖር አይደል መማር ብቻ ነው። እናት የሌለው ግን እንደማንሽም ሰው ተበድሎ ነው የሚኖረው። አባት ትዳሩን ይዛል። ያችን ልጅ ዞር ብሎ አያትም፣ እንዳለ ኬፋ እንደፈለገች ትደግ ነው ብሎ የሚተወው። ልጄ ትማርልኝ፣ እናታን ብትሞት አባት ምንድነው እናታን ብትሞት ወላ ሆነ ሴትም ሆነ ወንድ እንደዛ አይልም። ወንድ ልጅ ያቺ ሚስቱ ስትሞት ትዳር ሌላ ይዛል፣ እንገላው ነው በቃ የኛ ሀገር ኑሮ ማለት ነው። ልጆቼን ላስተምር፣ ልጆቼን ቦታ ላስይዝ፣ በኋላ ትዳርን ይዛለሁ የሚል ነገር የለም። ይሄ አባባል የለም ማለት ነው። ግን ኢንሻአላህ እኔ አልተማርኩም አይደለ፣ ልጆቼን ለማስተማር እጥራለሁ እግራለሁ ማለት ነው። ኢንሻአላህ ኢንሻአላህ ብዝንላህ ከረም እና ሁሌ ይሰማኛል። እኔ ሁሌ ሁሌ በቃ ይሄ ሞባይል ቢያስኩን ሰዓት ማለት ነው ይሰማኛል። ለምን አንብቤ ስሜን ያኔ ንባብ አንብቤ ስሜን ባውቅ በጣም ደስ ይለኛል። ተጽፎልኝ ይሄ አንብቤ ብረዳ በጣም ደስ ይለኝ ነበረ። ግን ውስጤ በጣም ይከፋኛል ማለት ነው። ቢከፋኝም ምንም ማድረግ አልችልም። ኢንሻአላህ ሀገር ስገባ ደግሞ ለመማር እሞክራለሁ። አሁን በራሴ ማለት ነው፣ አላለፈብኝም እና ኢንሻአላህ እሞክራለሁ። ልጄንም እያስተማርኩ እኔም መማር እችላለሁ አይደለ? ያ አኽዋቲ እንችላለሁ እንችላለን ካልን እኮ ሁሉም ይቻላል። የማይቻል ነገር የለም በዓለማችን ላይ ማለት ነው። እና ዱዓ አድርጉልኝ፣ አበረታቱኝ። ልጆቻችንን እናስተምር፣ ልጆቻችንን እናስቀራ፣ ልጆቻችን ቦታ ቦታ እንዲይዙ እናስደርጋቸው ማለት ነው። በትምህርት ጠንክረን እና እኛ ባንማርም ልጆቻችንን እናስተምር። አደራ አማን የምላችሁ ነገር ማለት ነው። ከአሁን ወዲህ የአሁኑ ትውልድ ማለት ነው ልጆቻችሁን አስተምሩ። አይ መካን የትኛውን ቦታ ነው ልጆቻችሁን አስተምሩ። ነገ ልጆቻችሁ ይጦሯችኋል ማለት ነው። በርቱ፣ ጠንክሩ፣ ዱዓ አድርጉልን፣ ዱዓ እናደርጋለን። አበረታቱን ኢንሻአላህ እላችኋለሁ ውዶቼ፣ አበዛውባችሁ። Bye bye፣ ማሰላማ። መልካም ጊዜ፣ መልካም ምሽት ነው እንግዲህ አሁን እኔ ጋር መልካም ቆዩልኝ። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።